እንዴት እንደመጣው እንዳትጠይቅኝ፣ ለምን ስለምትናፍቂኝ። አውቀዋለሁኛ አንድ የበደለሽ ሰው ናፍቀሽኛል ቢልሽ ላንቺ ፌዝ ነው የሚመስልሽ። ግን ናፍቀሽኛል፣ አዎ በድያለሁ በግፍ፣ ደግሞም ናፍቀሽኛል በጥፍ። ማርያምን ማርያምን የምሬን በስቷል መናፈቄ፣ የትም እገኛለሁ የትም እስቃለሁ ግን ያለቅሳል ሳቄ። ብራመድ ባገሩ ብከንፍ እንኳን ብበር ተከፍቶ ያለው ቆለፍኩት ያልኩት በር፣ ቀን የከረቸምኩት ሌት በምን ከፈትኩት። በሌሊትሽ መጣሁ ዓለሜን ስላጣሁ፣ ከትናንት የባሰ እንደማጣሽ ሳስብ በደሌን አየሁት እጥፍ መውደድ ሲስብ። አንቺ የዋ ውዴ የበደለ ሁሉ አይናፍቅም እንዴ? ማቀፍ እንኳን ባልችል ምረት ባለምንም አትሳቂብኝ እንጂ ግጥሙን እያነበብኩ ናፈቅሽኝ አሁንም። ፀሐይዋን ከተትኳት ፀሐይዋን ከተትኳት ዓይንሽን ለማየት ከቤቴ እየወጣሁ፣ የበደለ ዓይኔን እንዳታይኝ ብዬ በጨለማ መጣሁ። ደረስኩኝ ከደጅሽ መፍራቴ በነነ፣ እሳይ አገኘሁሽ ናፍቆቴ ሰው ሆነ። እከንፋለሁ እከንፋለሁ ይሄው ስደርስም አልሳምሽኝ፣ አጃኢብ ሰው መሆን ሳጠፋ ጊዜ ነው ጭራሽ ናፈቅሽኝ። አጥፍቻለሁ አዎ በድያለሁ አዎ መውደዴን ቀብሬ፣ አትሳቂብኝ እንጂ ልክ ስበድልሽ ጨመረብኝ ፍቅሬ።
ኤልያስ ጥሩ ቆይታ ነው ያደረግነው። እጅግ በጣም እናመሰግናለን። ኤልያስን ቆመን እንሸኘው አይደለም?
እሺ።
መልካም።
አዎ እንስቶች የተሳሉት ከፍ ብለው ነው። በተቃራኒው ደግሞ ተባቶች ደግሞ ፍቅር ያሸነፋቸውና ዝቅ ያሉ ናቸውና ይህንን ሀሳብ እስኪ ደግሞ
ምን ምርጫ አለው? ወንድ ከመሸነፍ ውጪ ምን ምርጫ አለው? አለ የለም። ቴክኒኩን ላያውቀው ይችላል። ያኗኗሩን ስንኖር ትንሽ ብልሃት ያንሰናል እንደ ወንድ። ያንን ብልሃት ደግሞ እንዲሞሉ ሴቶች ተፈጥረዋል። ስለዚህ ዓለም I think በወንድ ጥቂት ሞኝነት፣ በሴት ብዙ ብልሃት፣ በወንድ ትልቅ አፍቃሪነት፣ በሴት ደግሞ ትልቅ ታጋሽነት የምትመሰረት ይመስለኛል። እና ወንድ ከመሸነፍ ውጭ እድል የለውም። ስፈጠር ደግሞ እሱ ነው እንኩኝና የተሸነፉትን የተሸነፍኩትንም ማቀው ነው ለመጻፍ ሞከርኩኝ። So ዓለም በሴት በኩል ያልፋል ብዬ አምናለሁ። ገነት ያለችው ከእናት ስር ነው ይላሉ ነብዩ ሙሐመድ። ኦርቶዶክሶቹ ደግሞ ሁሉን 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 መማፀን ይችላሉ፣ ግን መቼም ለድንግል ማርያም ያለው ፍቅር ሌላ ነው። ስለዚህ ዓለም በሴት በኩል ያለው መንገድ ያዋጣዋል ብዬ አስባለሁ እና በዛ በኩል ያለው መንገድ ጥሩ ነው። At least ትንሽ ተንኮል የለውም። አገር የሚያፈርሰው፣ አብዮት የሚያስነሳው፣ ዩኒቨርሲቲ የሚበጠብጠው፣ የሚጋደለው ወታደሩ ነው የሚወጣው። Theory አንስቶ የሚበጠብጠው ብዙ ጊዜ የወንድ ጎራ ነው። ፌሚኒስት አይደለሁም፣ ወንድ ነኝ። ግን የወንድ ጎራው ጥሩ ነው ብዬ አላስብም። ትንሽ ማስተዋል ቲቪ ላይ ሁሉ እኔ ወንዶች ናቸው ተደርድረው ሲጨቃጨቁ ማየት። ወንድ ተጨቃጭቆ ተጨቃጭቆ የሰራት ኢትዮጵያ ይኸው እያየናት አሁን በግድ ነው እንግዲህ ሴቶችን እያበረታታን ነው ሚዲያ እንትን ላይ ስልጣን ላይ ምናምን ነው። ሁሉም ሴት ባሎቻቸውን ከመከሩ ኢትዮጵያ ሳለ
እውነት።
At the same time ሁሉም እናቶች ልጆቻቸውን manage ካደረጉ ኢትዮጵያ በጣም ቅድስት ሀገር ነች። በእናት በኩል በሴት በኩል ያለው መንገድ ያዋጣል ብዬ አምናለሁ። የሴት ልጅም ስለሆንኩ ይሆናል በእናት ነው ያደግኩትና የእሷም ተጽዕኖ ይኖርብኛል። ሻረልኝ በቀሌ ሻረ የህይወት ቂም መኖሬን ጀመርኩኝ ቢስሚላ ራሂማን ረሂም። ታውቂያለሽ ግዝት ነው ክንድሽን መመኘት፣ አውቃለሁ ሐራም ነው ከኔ ጋር መገኘት። ዳሩ ፍቅር ግዝት ላያውቅ ላይገደው ሐራሙን፣ ግዴለም እቀፊኝ ሰዎች ናቸው እንጂ መላእክት አያሙን። ነይ በይ ሳሚኝ አሁን ገሃነም ረስተን ከጀነት ተነስተን የሰው ጊዜ ጥለን የኔና አንቺን ብቻ ዘመን አንጠልጥለን በባዶ መስመር ላይ በህቡ ስንጻፍ መነፋፈቅ ሐዲሳችን መተቃቀፍ።
ቅዱስ መጽሐፍ። ሁሉንም ዘንግተን በሁሉም ተትተን ብንፋቀር ጊዜ የሰከረው ዓለም ሰከነ ባንድ ጊዜ። ጸጥ ረጭ ጭጭ ዝም እፍን እፍንፍን ነይና ቀፊኝ ሰው ሞትን ሲዘፍን። እንገንጠል ከሰው ዘፈን እንገንጠል ከሰው ጀማ ልድረስ ለስቅለትሽ ድረሽ ለኔ ጁማ። እንስገድ ላለምሽ እንስገድ ላለሜ ባፈቅርሽ አይደለ ያንቺን እስጢፋኖስ እኔም መሳለሜ። የሰው ጣጣ ትተን እየተፋቀርን እየተማመንን እድሜ ለፍቅራችን ሁለት ጌታ አመንን። ስብሐት ለአብ ለወልድ ለመንፈስ ቅዱስ ስብሐት ለአላህ ዓለምን ላቆመ ንጉስ። አንቺን ስላደለኝ መስጊድና መቅደስ ሁለት ስለታለኝ። በሰው መቁጠሪያ ልክ የማትቆጠሪ እንደ ሊቃውንትሽ በሰው መለኪያ ልክ ከቶም ማትለኪ ነይ አኑሪኝ እስኪ። አጀብ ነው አለልሽ የፍጥረቱ ቅሩ ላንቺ ታለለልሽ። ጣዕም አልባ መኖር ጣዕም ከጨለፈ ነበርሽ አውቃለሁኝ እግርሽ እንዳለፈ። ነበርሽ አውቃለሁኝ የጣቶችሽ ታምር ያላማረ ቀርቶ ያማረ የሚያሳምር። የታሰበሽ ሁሉ ጻዕዳ ጸነሰ ምላስ ወይን ትቶ ዳናሽን ቀመሰ። አጀብ አጀብ ተባለልሽ የነተበ መቃን የነተበ ሕይወት በድንገት ቢወዛ እዚህ ጋር ነበረች የሚልሽ ሰው በዛ። ነበርሽ አውቃለሁኝ አንቺ የትም ስትሄጅ ማሳመር ታድለሽ ስለ ውበት ብሎ ወንድ ተከተለሽ። ነበርሽ ነበርሽ አውቃለሁኝ የኖርሽበት ሁሉ የውበቱ ግርማ ይዞት ያንቺን ምስል እጨነቅ ጀመረ ያማረ ወንድ ሳይ ተኝታው ይሆን ስል። ነበርሽ አውቃለሁ። በነደዱ ሳሮች በከሰሉ ዛፎች መካከል ላይ ቆሜ እጽፍልሽ ጀመር ፍልሚያዬን አቆሜ። የህይወት አዛምዱ አጀብ አጋጣሚ እንደምን ይዋጋል ወታደር ገጣሚ። ላስታውስሽ ነበር በተፋታንበት በመጨረሻው ቀን መለየት ረስተን መፋቀር ሲጨንቀን ናፍቆተኝ ስነግርሽ ያልሽኝ እንደዚህ ነው፣ ቃልህን አልፈልግም ፍቅር በግብር ነው። ልሄድ ስል ጠብቀሽ ከቃሌ ቃል ይልቅ ግብር ለምን ጠየቅሽ? ግን እኮ ከዘመናት በፊት ቅንጣት ሳያቅማሙ ላስታውስሽ ነበር ሰማይና ምድር በቃል እንደቆሙ። ምስጢረ መለኮት ለመኖር ከሆኑን ደግሜ ልንገርሽ ክርስቶስ ራሱ የእግዚአብሔር ቃል መሆኑን። ያው እንደምታውቂኝ በናፍቆት ረመጥ ዓይንሽን ካላየሁ የሚከነክነኝ የፍቅርሽ አቀንቃኝ ወታደር ባልሽ ነኝ። ይሄ በላዬ ላይ የሚተለተለው የጥይት እሩምታ ፍቅርሽን ይመስላል እኔን እየሳተ ሌላን የሚመታ። ይሄ ካጠገቤ በጥይት ተመቶ የማየው ወታደር የሚጮኸው ጩኸት መልሶ መላልሶ ልብሽን ይመስላል ታመምኩኝ እያለ የሚያሰማኝ ለቅሶ። እንደኔ አይነቱ ሰው የአገሩን መለያ በደረቱ አቅፎ ባለበት አይረጋም። ያፈቀረ ወታደር ለሚስቱ ነው እንጂ ለአገሩ አይዋጋም። ለእንደኔ አይነቱ ሰው የሚወዳት ሚስቱ ሀገሬ ናት ብሎ ለሚያምን ወታደር ጦርነት ቧልት ነው ተሸክሞት ሚዞር የስልጣን ወዛደር። ድንገት ይሄ ልቤ ፍልሚያውን ረስቶ አንቺን አንቺን ካለው እንዳትፈርጅብኝ ፍልሚያው እንዳለቀ ከአንቺ ሊፋለም ነው። ስደበቂልኝ ለመትረፍ ከሞቱ ሀገር አይገባኝም በሀገር እየሞቱ። የገባሽኝ አንቺን ለመኖር ወጥቼ ስደበቂልኝ ታንክ ስር ገብቼ ስሸሸጊልኝ ያው እንደምታውቂኝ በናፍቆት ረመጥ ዓይንሽን ካላየሁ የሚከነክነኝ ላልገባኝ ጦርነት ለአንቺ ስል የዘመትኩ ገጣሚ ባልሽ ነኝ። በየፍቅራችን ልክ ትዝታ የምንለው ናፍቆት የምንለው ሰቅሎ የሚገድለን መውደድ ተሸክመን የምንሞትበት የየራሶቻችን ቀራንዮ አለን። ሁላችን እንዲህ ነን። አየሽብኝ አይደል ታዘብሽብኝ አይደል ላስታውስሽ ነበር ማለቴን ራሱ ረስቼው ነበር።